ፈርተዋል። ምንም ነገር ከመናገር ተቆጥበዋል። ሌይላ አሁንም አደጋ ላይ ናት። ብር ይሙላ እንጂ ሀገር አልገባችም። 2 ወር ቀርቷታል የተባለች ሴትዮ ያው 13ኛው ዓመት ይዛለች። ለሌይላ ትልቁ ሚና የሚጫወተው የሌይላ ኃላፊ ሆኖ የተሾመው ሰውዬና ሰውዬ ብቻ ነው። ጓደኞቼ፣ ሌይላ ሄዶ ማግኘት የሚችለው እሱ ነው። ስለ ሌይላ መናገር የሚችለው እሱ ነው። ከሟች ቤተሰቦች ጋር መናገር የሚችለው እሱ ነው። እና አሁንም የሌይላ ኑርሰቦ ኃላፊ የሆነ ሰውዬ አንድ ነገር እንዲል እንፈልጋለን። አሁንም ሌይላ ኑርሰቦ ደጋግሜ እናገራለሁ። ኃላፊ የሆንክ ሰውዬ መተህ ለኢትዮጵያ ሕዝብ መልስ ስጥልን። እኔ መወቀስ አልፈልግም። አልሐምዱሊላ በእሷ ስባሪ ሳንቲም ባልጠየኩበት እኔ መወቀስ አልፈልግም። እየወጣችሁ መልስ ስጡልን እዛ ያላችሁ ሰዎች።
ገብቶ ደርሷቸዋል። አልሐምዱሊላ የመንግስትን ውሳኔ እየጠበቅን ነው deport እስክትደረግ። በቃ ይሄንን ነው ካሉ ይሄንንም በደንብ ልቦናው ያውቃል። ሁለተኛ 60 ሚሊዮን ራሱ የሚለው ቃላት ከየት አመጣችው? 60 ሚሊዮን ለምሳሌ ተው፣ ሰውየው ጋር የሰውየው ማስታከክ ትታ 60 ሚሊዮን ተበላ፣ የሌላ ብር ተበልቷል የሚለው ሂደት ከየት መጣ? የፋሲካ ዛሬ አይደለም የጀመረችው። እኔም አሁን ይሄን በዚህ ልክ ለምንናገር የበቃሁበት ከዚህ በፊት እኔ ቤት ውስጥ መጥታ አርፋ ቆይታ የሌላ ቤተሰብ እናትና አባት እኔ ቤት ለወራት የተቀመጡትን ሰዎች እነሱ ጋር መጥታ በቂውን credit አላገኘሁም ብላ even ነፍሰ ጡር ስለነበረች ሸራተን መጥታ ባረፈችበት ሰዓት ላይ ፍሬንድሺፕ ፓርክ እናንተን ውሰዷት ብለን እንኳን ስንንከባከባት ያንን ሄዳ ቪዲዮ ሰርታ ካሊድ እንደምታስቡት ምናምን ብላ፣ ቆይ ሆላ አቁሚ አቁሚ።
አቧሚራ። አቧሚራ።
እየጠየቅን ያለ ነው። ይሄንን ጠይቃለች። እኔ ለእኔ ራሴ ጠይቅበታለሁ። ቪዲዮ አለኝ። መጠየቅ ባለብኝ በህግ አግባብ ጠይቃታለሁ። እሱን ጠይቃታለሁ። ግን በዚህ ጉዳይ ላይ ግን
አንድ ጊዜ ካሊዱ።
የእያንዳንዳችን ቤት የሚያንኳኳ ነገር ምን ያህል abuse እንደሚያደርግ፣ በጥሩ ስም ያለን ሰው አንዲት point ነጥብ ሲነሳበት ምን ያህል ሰዎች ለመገፍተር እንደሚወረውሩ ይታወቃል። ስለዚህ ይሄንን ባለችበት ልክ ያንን ይቅርታ ትጠይቅ፣ መጠየቅ ባለባት ልክ ሁሉ ትጠየቃለች። ልጅ መጀመሪያ ይዘው የወሰዳች ልጅ ተብሎ ቪዲዮዋ ተፈልጎ ሁሉ እንደ ኮሚቴ ውስጥ
ይሄም ሰው ያለችው ያለ አግባብ ዘለመችው። ይሄ ወንጀል ነው።
አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች ብዬላችኋለሁ። ዛሬ እንግዲህ ከች ያልኩት በምንድን ላይ ነው ካላችሁ ሀሳብና አስተያየት ለመስጠት ነው የመጣሁት። በማ ጉዳይ ካላችሁ ደግሞ እንግዲህ ሰሞኑን ሰዎቹን ያወዛወዘው ነገር ወይም ደግሞ ሰዎቹን በጣም ያናገራቸው ነገር ስለማን ነው ካላችሁ እንግዲህ ሰሞኑን እንደ አዲስ issue ተደርጎ የሌይላ ጉዳይ መጥቷል። Social media ላይ መጥቷል እንደገና። በነገራችን ላይ እኔ ሳላደንቅም አላልፈው ሰው አለ። እሱም ማን ነው ካላችሁ እንግዲህ ፋሲካ አርበደበደቻቸው guys። እንዴ ገና አከሌ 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 ብላ ሳትጠራ guys፣ ብላ ሳትጠራ ሁሉም አሉ። ልክ ይሄ ምንድን ነው ጥሩምባ ይዘው ማለት ነው። እኛ ሀገር ሰዎች ሲሞቱ ታውቃላችሁ፣ ድሮ አከሌ ሞቷል ለቀብር ተዘጋጁ የተባለ የሆነ ጥሩምባ አለ። እሱን ተይዞ ይመጣ ነበረ፣ ይነፋል ጠዋት ጠዋት ማለት ነው። እና አከሌ መጥቷል፣ አከሌ ሞቷል ምናምን ነገር ላልሰማ ለማሰማት ማለት ነው። እነዚህ ሰዎች እኔ የደነቀኝ የገረመኝ በጣም ድንቅንቅንቅንቅ ያለኝ ፋሲካ ስትናገር አከሌ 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 በልተዋል ብሩን ብላ አልተናገረችም። በጀነራል በአጠቃላይ ይሄ ብር የት እንደደረሰ አናቅም። እና ሌይላ እንግዲህ 40 ቀን ቀራት። የምናውቀው ነገር እኮ ነው guys። ስታሰባስቡ የነበረው ሳንቲሙን አንድ 2 ወር ቀራት፣ 3 ወር ቀራት፣ 4 ወር ቀራት፣ 40 ቀን ቀራት ልትገደል፣ እንደዚህ ቀራት፣ እንደዚህ ቀራት እያላችሁ ስታሰባስቡ የነበራችሁት እናንተ ናችሁ። ደግሞ እሷ እናንተ ናችሁ ብሩን የበላችሁት፣ እናንተ ብሩን አስቀርታችኋል ብላ አልተናገረችም። እየዛቱብኝ ነው፣ እያስፈራሩኝ ነው ያለችውም እናንተን አይደለም፣ ሳውዲ አረቢያ ተወካዩ ወይም ደግሞ ኃላፊው ብላ ነው የተናገረችው። ግን ወንድም ካሊድ አንተን አላለችህም። ምን ነው በጣም ሰረሰረህ ነገሩ እና ጭራሽንም እንደው ከመንግስት ጋር ሁሉ ለማገናኘት በጣም ተሯሯጥክ። የሳውዲ አረቢያ መንግስትን እንደዚህ እንደዚህ ተብሎ።
ነገር መጠምጠም ነው። ምን አለ በዝም ብትል፣ አንተን አላለችህም። እዛ ተወካዩ ከአንተ ጋራ ጓደኛሞች ናችሁ፣ ትተዋወቃላችሁ፣ ትውውቅ ነገር አላችሁ። ምን ነው አንጨረጨረ? ለእኔ በጣም ግራ የገባኝና የሚያስከስሳት ነገር ነው የተናገረችው። ይሄ ነገር ያስከስሳታል። እያስፈራራችኋት እኮ ነው በአደባባይ። እናንተ ራሱ አሁን የማስፈራራት ዛቻ እየደረሰብኝ ነው ያለችው ነገር እኮ እኛ በገሃድ እያየነው እኮ ነው። ይኸው ፍትልው ብሎ መጣ እኮ። ተደራጅታችሁ ሁላችሁም አንድ ላይ ሰብሰብ ብላችሁ አንድን ልጅ ልትበሏት ደረሳችሁ። በጣም ልክ ያለ አይደለ? ልጅቷን በጣም ጭራሹንም እንደውም እቤተሰቦቿን ሁሉ አምጥታችሁ እቤተሰቦቿ ጋር ተገናኝታችሁ የማታውቁ ሰዎች፣ ጠይቃችኋቸው የማታውቁ ሰዎች ይሄ ነገር ሲነሳ፣ እንደዚህ አይነት ነገር ሲነሳ እነሱን አመጣችኋቸው። እነሱ ደግሞ ምንም ምንም ማድረግ አይችሉም no ከማለት በስተቀር፣ አዎን፣ አይ እየጠበቅን ነው፣ ደርሷል፣ እንደዚህ እንደዚህ ብለው ከመናገር በስተቀር የሆነች ነገር ካሉ እዛች ልጅ ላይ የሆነ ነገር ቢከሰትባት እነሱ ጸጸቱን ስለማይችሉት ምን ማለት አለባቸው? ዝም ማለት አለባቸው። Guys እንዴ ይሄንን እኮ እንኳን ማገናዘብ የሚችል ሰው ይቅርና ሕፃን ልጅ ራሱ እኮ ይሄንን ነገርም ማገናዘብ ይችላል። ይሄን ነገርን ማየት ይችላል። እንዴ ሰዎቹ እናንተ ቤተሰቦቹ አሁን ለምሳሌ የማስፈራሪያ ዛቻ ቢደርስባቸው ራሱ እንዳትናገሩ social media ላይ ወጥታችሁ እንዲህ እንዲህ ብላችሁ ተናገሩ ቢባሉ እራሱ ምን ማለት አለባቸው? እንደዛ ነው ማለት ያለባቸው። አዎን እውነት ነው፣ ልክ ነው ያሉት ነገር እውነት ነው። አዎ ደውላልን ነበረ፣ ልትወጣ ትንሽ ቀን የቀራት እንዲህ እንዲህ እያለች መናገር ነው ያለባቸው እንጂ ከዛ በላይ ምንም ማለት አይችሉም። ለምን ብትሉ ይሄ ሳንቲም ተሰብስቦ ወደዛ ካላካችሁ አፋጥነዋቸው ልክ አለ አይደለም፣ ወዲያውኑ እንደምትፈታ ነገር አድርገው አፋጥነው ቤተሰቦቹ ጋር ያለውን ብርን ቶሎ አስገቡ ወደ ሳውዲ አረቢያ፣ በሳውዲ አረቢያ የተከፈተው እንትን ላይ እዛ ላይ አስገቡ፣ እዛ ላይ አስገቡ ብለው ተሯሩጠው ቤተሰቦቿ ሳንቲሙን እንዲያስገቡ አደረጉ። ፍርድ ከተቀየረላት፣ የሞቱ ፍርድ ከቀረላት፣ ሳንቲም ተከፍሎ ያ ነገር ከተሻረላት እና ታዲያ አንድ አመት ከምናምን ምንድን ነው የምታደርገው? እዛ ነው የትኛውን እንትን ነው የምትጠብቀው? ቤተሰቦቿ ይቅርታ ካደረጉ፣ ቤተሰቦቿ ሳንቲሙ ተሰጥቶ ይቅርታ ተደርጎላት ከሆነ ምን ትሰራለች ታዲያ? ምክንያቱ ምንድን ነው የተባላችሁት እኮ ምክንያቱ ምንድን ነው? ለምንድን ነው እስከዛሬ ድረስ ያልወጣችው? ለምንድን ነው ያልተለቀቀችው እቺ ልጅ? ምክንያቱን ይነገረን ነው እንጂ እናንተ በላችሁ፣ ሳንቲሟን በልታችኋል። እናንተ ጋር ነው ያለው ሳንቲሙ። ምን ነው ፈስ ያለበት ላይ አይችልም እንደሚባል ነገር ሆና አይነት ነገር ሲጠየቅ ተሯሩጣችሁ ልክ አለ አይደለ? በቃ ሰውን ወንጀል ውስጥ ለማስገባት እሷን ለመክሰስ ይሄ ነገር እኮ የሚያስከስሳት ነው። እኔ አቡ አሚራ ብሯን በልቷል ብላ ስትናገር አልሰማሁም። ለምን ብትሉ በአቡ አሚራ account ውስጥ አልገባም ሳንቲሙ። የገባው እንግዲህ በቤተሰቦቿ account ውስጥ ነው የገባው። ቲክቶክ የማታውቁ ሰዎች ምናልባትም ልታውቁ ትችላላችሁ። ቲክቶክ ላይ ውዶቼ፣ ቲክቶክ ላይ አንድ ሰው እንዲረዳ ከፈለጋችሁና ያንን ሰውን የምትረዱት ከሆነ በቲክቶክ ላይ ሳንቲም ተዋቶ ከሆነ ከዛ ላይ 30% አባት 30%ቱን ያገኛል ሲባል ሰምቻለሁ። እውነትም ነው ደግሞ ይሄንን ደግሞ ተሴ ነው ያለው በሰይፉ ፋንታሁን ላይ፣ በሰይፉ ፋንታሁን YouTube channel ላይ 30%ቱን ያ የሚያሰባስበው ሰውዬ እንደሚወስድ አውቀናል፣ ተረድተናል። ድሮ አናውቅም ነበረ። እና ስለዚህ የሆነ ሽርፍራፊ ነገርም ሊደርሳቸውም ይችላል፣ ላይደርሳቸውም ይችላል። እኛ እዚህ ውስጥ ወንጀል ውስጥ አንገባም፣ ስላላየን ማለት ነው፣ ስላላወቅን ወይም ደግሞ እነዚህ ሰዎች ኪሳቸው ውስጥ የእሷ የተዋጣላት ሳንቲም እነሱ ኪስ ውስጥ አለ ብለን ማለት አንችልም። ለምን ብትሉ ስላላየን፣ በአይናችን በአይን ብረታችን ስላላየን እነሱ እንደዚህ እንደዚህ አድርገዋል ብለን መናገር አንችልም። ግን ቢሆንም እኔ በጣም የገረመኝ የደነቀኝ ፋሲካ ቱቤ አከሌ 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 ብላ አላለችም። ያው ግን ያው አቡ አሚራ እየሰራ ስለሆነ፣ ጥሩ ስራ እየሰራ ስለሆነ ያው ከእሱ ጋር ያገናኙት ሰዎች አሉ። Okay እሱ እንዴ ለምን እኔን እንደዚህ አሉኝ፣ እሷ አከሌ ብላ እስካልተናገረች ድረስ በእሷ ላይ ይሄን ያህል መናደድ አለባችሁ፣ ይሄ ሁሉ ሰው በእሷ ላይ መውረድ አለበት ብዬ አላስብም። እንዴት ብሩ ተበላሽ ያለሽ አሲያም ማለት ነው። ቀስ ብለሽ አውሪ ስትናገሪ ካጠፋች ራሱ ሙስሊም እህትሽ ነች። ካጠፋች ራሱ ሙስሊም እህትሽ ነች። ተረጋግተሽ ነበር ማውራት የነበረብሽ።
ይሄ ነገር ትክክል አይደለሽም፣ ይሄ ነገር ትክክል አይደለሽም፣ ከየት አመጣሽው ይሄንን ነገር ምናምን ነገር ብለሽ መጠየቅ ነው ያለብሽ። ግን አንቺ በጣም ስትጮሂ ነበረ። እንዴት እንደዚህ ያለሽ በጣም ነው የምትናገሪው። በጣም ተንጣጣሽባት። ምን ታርጋችሁ? ትክክሉን ነገር ነው የተናገረችው። በቃ ይኸው እንግዲህ 3 ወር ነው የቀራት፣ 4 ወር ነው የቀራት እየተባለ እየተሰባሰበ 40 ቀን ቀራት እስኪባል ድረስ ተሰባስቧል። ከዛ በኋላ ደግሞ ብሩም ተዋቶ ወደ ሀገር ወደ ሳዑዲ አረቢያ ተልኳል። ከዛ በኋላ ግን የውሃ ሽታ ሆና ቀረች። ለምን ብትሉ እሷ ነች በመጀመሪያ ደረጃ ቪዲዮ የሰራችው። ስለዛች ልጅ መረዳት አለባት። በሳንቲም እጦት እች ልጅ ልትሞት ነው፣ ስለዚህ መርዳት አለብን። ቤተሰቦቿ በሳንቲም ካሳ እንትን ምንድን ነው ቀይረውታል፣ ስለዚህ እንርዳት ብላ አለች። በእሷ የተነሳ ነው በነገራችን ላይ ሰዎች ጋራ ደርሶ ሰዎች እንዲረባረቡ ያደረገው በእሷ የተነሳ ነው። እና ግን አሁን ደግሞ ግዴታ አለባት የሆነ ነገር ልክ አላደ ሰውም ይጠይቃታል። እንዴ እንደዚህ እንደዚህ ብለሽ እኮ የተናገርሽው አንቺ ነሽ፣ የት አለች ሌላ? እሷም የኔ ጥያቄ ሁሉ ነበረ። እንዴ ግን እኮ እቺ ልጅ እንደዚህ እንደዚህ ብላ ሲያሰባስቡ የነበሩት ያው እንግዲህ እሷ በተናገረችው ነገር ነው። ከዛ በኋላ ሁሉ ነገር እንትን ከተባለ በኋላ ሌላ የታለች? ትወጣለች። 3 ወር ነው የቀራት፣ 1 ወር ነው የቀራት። በቃ የሚቀጥለው ሳምንት ትወጣለች። ለረመዳን አብራቸው ትጾማለች፣ ለረመዳን ትወጣለች፣ አብራቸው ትደሰታለች። እንደዚህ እንደዚህ እያሉ ሲሉ የነበሩት ልጅ ይኸው እንግዲህ አሁን ረመዳን ሄዶ ተመልሶ መጣ እና ስለዚህ የት ደረሰች እያልኩኝ እኔ ራሴ ጥያቄ ነበረብኝ። ያ ብር የት ሄደ? የት ደረሰ? በነገራችን ላይ እኔን አይመለከተኝም። ስለዛ ብር ማለት ነው አያገባኝም፣ አይመለከተኝም። መጠየቅ መብት አላት። አሁንም ቢሆን እሷን ዝም ለማስባል ማለት ነው፣ አፏን ለመዝጋት ጭራሽንም በአሽሙር ሁሉ ስትናገሩ እንዴ ይሄ አሁን እኮ የታየው 30 ምናምን እኮ ነው። ኧረ ተው ዩቱቤ ቀዝቅዞብኛል እንዲታይ አድርጉልኝ ምናምን ብትሉ እኮ 30,000 ብቻ አይደለም ወደ 300,000 ምናምን እንዲታይላት እኮ ማድረግ እንችል ነበረ እያለ አቡ አሚራ ሲናገር ነበረ። አንተን አላለችም፣ አንተን አላልኩም ብላለች። ደጋግማ ደጋግማ ደግሞ እናንተን አይመለከታችሁም፣ የሚመለከተው ሳውዲ አረቢያ ያለው ተወካይ ወይም ደግሞ ኃላፊው የእሷን case ን የያዘው ሰው ነው። አሁን እንግዲህ የእሱ ድክመት የዛ ሳውዲ አረቢያ ያለው case ዋን የያዘው ሰው የእሱ ድክመት ካልሆነ በስተቀር ብሩ ከተከፈለ በኋላ ምክንያቱ ምንድን ነው? እዛ ያለችበት ምክንያት ምንድን ነው ነው የታሰረችው እስካሁን ድረስ ምክንያቱ ምንድን ነው ነው? ይሄንን ነገር እኮ ሰው ማወቅ የፈለገው ምክንያቱ ምንድን ነው? ህግ process አለው። እንኳን ይሄንን የሚያክል ነገር አድርገው ይቅርና ሌላ ነገር ራሱ ትንሽ ነገር ራሱ አድርጋችሁ ከዛ ለመውጣት በጣም ብዙ ነገር ነው። አዎ እውነታችሁን ነው። ግን ይሄንኛው ግን እቤተሰቦቿ ይቅርታ አድርገናል፣ በሳንቲም ካሳ ቀይረነዋል። ሳንቲሙ ሰዎቹ ጋር ከደረሰ የታለች ነው? ለምንድን ነው? ምክንያቱ ምንድን ነው? ምክንያቱም የተጠየቃችሁት እኮ ምክንያቱ ምንድን ነው? እንደዛም ደግሞ ዛሬ ደውላልኝ ነበረ እና ቤተሰቦቼንም አገናኘኝ ስትለኝ ያው እንግዲህ ለአርብ ቀጥራኛለች አለ ወንድምየው። ምንም እኔ በእነሱ ላይ አልፈርድም። ሌላ ልክ record አድርገዋት ደውላ እንትን ብትልም ይሄ ኃላፊዋ ይሄድና በይ እንደዚህ እንደዚህ በያቸው ብሎ ሊያስብላት ይችላል። ወይም ደግሞ ለሌላ ሴትስ interview አስደርጓት ወይም ደግሞ ሌላ ሴትስ አናግራቸውስ ቢሆን የት እናውቃለን? ሲጀመር ሲጀማመር እሷ ትሁን አትሁን ለምን በቪዲዮ የሚረጋገጥ ነገር ስለሌለ እች ልጅ እሷ ትሁን አትሁን የምናውቀው ነገር የለም። አንድ ሴትን ነይ እስቲ ሌላ ነኝ ብለሽ ወንድሟን አናግሪ ሊልም ይችላል። የምናውቀው ነገር የለም። ሌላ ነገር እንዴ ሀይ እንደዛም ደግሞ እንዲህ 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 ብለሽ ተናገሪ፣ እንደዚህ እንደዚህ አይነት ነገር እየመጣብን ነው እና ስለዚህ በሰላም እንድትወጪ ከፈለግሽ በአንቺም ላይ ይሄ ነገር ችግር ሊያመጣብሽ ስለሚችል በሰላም ልትወጪ ከፈለግሽ እንደዚህ እንደዚህ ብለሽ ተናገሪ በዚህ social media ላይ ወይም ደግሞ በዚህ ለወንድምሽ እንዲህ እንዲህ ብለሽ ተናገሪ ብሎ አስጠንቅቋትም ያንን ነገርም ልትናገር ትችላለች። ሌላ እራሷ ሌላ ሴትም ሳትሆን እራሷ ራሱ። እና እኔ የፋሲካ ጥያቄ ትክክል ነው ባይ ነኝ። ትክክል ነው። ያው ብዙ ሰዎች ጥያቄ ነው የት ደረሰች የሚለው ነገር፣ ምክንያቱ ስለምንድን ነው እስካሁን ድረስ ያልወጣችው የሚለው ነገር የሁሉም ሰው ጥያቄ ነው። ምክንያቱም የተጠየቀው እናንተ ብሩን በላችሁ ያላችሁ ሰው የለም። ብሩ ሴት ሄደ የሚባለው ነገር የምናውቀው ነገር የለም። እኛ እንደዛ ብለው የጠየቀ ሰው አላየሁም። ግን ልጅቷ የት ደረሰች? እናንተ ለምን እንደዚህ እንዳናደዳችሁ እንዳንጨረጨራችሁ እናንተ ሳትባሉ ልጅቷን ልትበሏት በ group ተደራጅታችሁ ልትበሏት እንደደረሳችሁ አላውቅም። ጭራሹንም እንደውም እኮ የሳውዲ አረቢያ መንግስት እንደዚህ ተብሎ ጭራሹንም ልጅቷ ላይ ሌላ እንትን ነው የሚያነሳ ይላል።
ይሄ ካሊድ ወንድም ካሊድ የሚባለው ሰውዬ እንዴ ከእሷ ጋራ የተደበቀ እንትን አለህ እንዴ? ቂም አለብህ እንዴ ከፋሲካ ጋራ? በእርግጥ ከዚህ በፊትም ስለሱ ስትናገር አይቻለሁኝ ፋሲካ እና ስለዚህ የሆነ ችግር ያለባቸው ይመስለኛል እነዚህ ሁለቱ ሰዎች። ግን ቢሆንም ኖሮ ግን አሁን ልክ እሷን attack ለማድረግ ልክ አለ አይደለም ተሰባስበው እሷን በቃ የምታወራውን ሊያሳጧት ማለት ነው። ጭራሽ እዛ ጋር ወንድሟን እናትየዋን ምኗን አምጥተው ይሄ ልክ መረጃ እንዲሆነ እኛ የእናትየዋ መረጃ ሊሆነን አይችልም፣ የወንድምየው መረጃ ሊሆነን አይችልም። ሌላ እራሷ ራሱ እሷ ነች ተብሎ ራሱ ድምጿን ቀድቷትም ቢሆን እሱም መረጃ ሊሆነን አይችልም። ለእኛ መረጃ የሚሆነው በቪዲዮ የሚታይ በቪዲዮ እራሷ ታይታ ከተናገረች ካወራች ልናምን እንችላለን። በቪዲዮ ማለት ነው። ሌላ እራሷ እኔ አለው ምክንያቱ በዚህ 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 ምክንያት እስካሁን ድረስ አልወጣሁም፣ ጠብቁኝ፣ ዱአ አድርጉልኝ ብላ ከተናገረች በቪዲዮ ልናምን እንችላለን እንጂ ይሄ በድምፅ ምናምን ቀረጻት ምናምን የማይሆን ነገር ነው። እና ለማንኛውም እንግዲህ ፋሲካ ፈጣሪ ይጠብቃት። የእውነት ነው የምላቸው፣ አላህ ይጠብቃት። በጣም እንደ እንትን የተንጣጡባት እንደዚህ ተሰባስበው መጥተው በ group ማለት ሊበሏት። ዋይ እንዴ አይደብራችሁም እንዴ? ኧረ በጣም shame ነው እንዴ! ሀይ ሳይነኳችሁ እኮ እንጣጣላችሁ ገና እንዲህ ብለው ቀረብ ሳይቆነጥጧችሁ በጣም ነው የዘለላችሁት። ምክንያቱ ምንድን ነው? የሆነ ነገር የሆነ ችግር አለባችሁ እንዴ? የሆነ ነገር አለ። እኔ ምንም ነገር ያደረኩት ነገር ከሌለ የፈለገ ሰው የፈለገ ነገር ቢል ይሄን ያህል አያንዘረዝረኝም። ምነው አንዘረዝራችሁ ይሄን ያህል? ይሄ እኔ ጥያቄ ነው። በጣም አንዘረዝራቸው። አብሶ ይሄ ወንድም ካሊድ የሚባል ደግሞ አባቴ አንተ ጋማ የሆነ ችግር አለ። Seriously የእውነት እኔ ታዘብኩት ያንን ነው። ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ። ሰው ተፋቷት ልጅቷን ምን ታርጋችሁ guys? እንዴ ነውር ነው እኮ በጣም በ group መታችሁ ተንጣጣችሁባት ልጅቷ ላይ። እሷ ያላትን ነገር የተሰማትን ነገር ኃላፊነት እንደተሰማው ሰው ነው መታ የተናገረችው። ለምን ብትሉ እሷም ስለምትጠየቅ የታለች አንቺ ነሽ እንዲህ እንዲህ ብለሽ ሰርተሽ እንደዚህ ብለሽ ስለተናገርሽ አምነንሽ እንደዚህ እንደዚህ ያደረግነው ሰው ህዝቡ እየጠየቀ ነው። ሰው በጣም አሪፍ ነው መጠየቁ፣ በጣም አሪፍ። አሁንም ቢሆን አታቁሚ፣ እነሱን አትፍሪያቸው። እና ኢትዮጵያን ያለው ተውኝ አለች እሷ። እንዴ ተውኝ፣ ኢትዮጵያን ያለሁት አደጋ ላይ አደጋ ቢደርስብኝ ማንም ተጠያቂ የሚሆንልኝ ሰው የለም ምናምን ነገር አለች። ላይ ተባቷታ። ሀይ አይደብራችሁም እንዴ? ስርዓት ያዙ እንዴ! ሀይ በ group መጥተው አይንጣጡባትም። ጭራሽ ሴቷ ሁሉ ሳትቀር አሲያ ሁሉ ሳትቀር በጣም ነው የጮሹ እንዴ። እሱንማ ልጆችሽ ላይ ጩሂ፣ እሷ ላይ ሳይሆን እንዴ። ሀይ አይደብራትም እንዴ? ቻው።